ድሮም እኮ እኛ የጣልነውን ነገር ሲያነሱብን አንወድም። ያ ነገር ሲያምር ሲያብብ እንደገና ያገረሽብናል። እንግዲህ የሀይሚ ፍቅረኛ ነኝ ብሎ መጥቷል አዲስ። እንዲሁም ደግሞ ትናንትና ዳኒ የመጨረሻ ሙከራውን ሞክሮ አልተሳካለትም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ተረፈ ይበልልኝ። እንግዲህ ስለ ሀይሚ ከማለቴ በፊት ሩታ ትናንት እንግዲህ የገጠማትን ነገር አይታችኋል። ዳኒ ያው የመጨረሻው ነገር እብደት ነው የሚመስለኝ። እኔ አሁን አሁን ሳስበው ስለሱ ማውራት ራሱ ምን ብዬ ላውራ? እውነት በጣም ይከብዳል፣ ይሰለቻችኋል። ሁሌ ሁሌ አንተ ሰው አታከብርም፣ ሁሌ ምን አይነት ሰው ነህ አንተ መጥፎ ነህ ማለት ራሱ ለራሳችሁ ይከብዳችኋል። እና በጠቅላላ መንገዱ የተሳሳተ ነው። እንግዲህ አብርሽ ምንም ማድረግ አይችልም። ከህግ በላይ ሌላ ነገር አለ። ለህግ አሳልፎ ሰጥቶታል። ህግን እንኳን እየሰማ ያልሆነ ልጅ ነው አሁን ላይ ማለት ነው። እንግዲህ ትናንትና ለሩታ በስሟ ሪል ስቴት ላይ ሂዶ ቤት ገዛው እያለ ሲንቧቧ ነበረ። ነገር ግን ያው ያ ነገር አልተሳካም። በመጀመሪያ ደረጃ በሩታ የፈረዳችሁ ሰዎች በጣም ብዙ አላችሁ። እኔ እንኳን ካየሁት ደረጃ ካየሁት አንጻር የምር በጣም አንዳንዴ ለፍርድ አንቸኩል። ሩታ ሄደች ማለት ያንን ፈልጋ ማለት አይደለም። ምክንያቱም እሷም ያንን የምትፈልግበት ምክንያት የላትም። አንደኛ ነገር ፍቅር በገንዘብ የሚገዛ ነገር አይደለም። ሲቀጥል ደግሞ የሄደችው በእርግጠኝነት አብርሃምን አናግራ እንጂ ወይም ዝም ብላ እንዲህ ልትሄድ አትችልም። ለምን ቃል ገብተዋል ከዚህ በፊት እሷም እሱም ማንም ሲደውል እንደማይሄዱ ወይም ደግሞ ያን ነገር ማድረግ የሚችሉት እነሱ ተነጋግረው እንደሆነ ቃል ተገባብተዋል። ስለዚህ ይሄን ቃል ጥሳ አብረሽ ሳትናገር ትሄዳለች ብዬ የኔ ግምቴ አይደለም። ይሄ ግን በጣም ብዙ ሰው ለምን ሄደች፣ ለምን ታገኘዋለች እያላችሁ ስትሏት ነበረ። ነገር ግን ከዚህ ጋር ዳኒን ሰው አያከብርም አንተ መጥፎ ሰው ነህ የምንለው ለምንድን ነው? ሰው ስለማያከብር አይደለ? ሩታ ደግሞ ሰው ስለምታከብር ለዛውም ደግሞ የእነሱን ጉዳይ የያዘ ሰው ማለት ከዚህ በፊት ሂደው ከዛ ሰውዬ ጋር ይተዋወቃሉ። ስለዚህ ሰው አክባሪ ስለሆነች አክብራ ያ ሰው ሲጠራት ነው የሄደችው እንጂ እውነት ከዛ ዳኒ አለ ብላ ገምታም አስባም አይደለም የሄደችው። እና ሩታ ምንም ጥፋት የለባትም ከዚህ ጋር ለምን ሄደች ላላችሁ ሰዎች ነው እኔ እንደዚህ የምለው። እኔ ትንሽ የደበረኝ ነገር ያ ባለ ርስቴቱ ሰውዬ እንዴት ይህን ነገር ማለት እንዴት ይህን ነገር ዳኒ ሲነግረው አምኖ ተቀበለ? አንደኛ ነገር ከዚህ በፊት ሩታና አብርሽን ያውቃቸዋል። ሲቀጥል ሚዲያ ሳያይ አይቀርም፣ ሚዲያ ያያል ብዬ አስባለሁ። ያላቸውን ነገር ሳያይ አይቀርም እና ከእሱ ጋር ተስማምቶ እንዴት በሪል ስቴት ምክንያት ሩታ ሊጠራ ቻለ? እሱ ሰውየው አልተመቸኝም። እኔ ሀሳቡ ለምን እንደሆነ እንደገናም ደግሞ ብቻዋን እንድትሄድ ለምን እንዳደረገ እኔ አልገባኝም። እሷ የአክብሮቷን ነው የሄደችው፣ ሲጠራት አክብራው ነው የሄደችው። እና ስለዚህ በእኔ በኩል ሩታኔ ጥፋተኛ ናት ብዬ አላስብም፣ ጥፋትም የለባትም። እንግዲህ ሀይሚዬ ጨረቃዋ የኔ ቀበጥ፣ እናንተ ስታድጉ ስትበለጽጉ ምቀኛችሁ በጸጉራችሁ ልክ ነው የሚሆነው። እንግዲህ ምንም ማድረግ አይቻልም። እኔ ማለት አሁን አይታችኋል ብዬ አስባለሁ። እንግዲህ በመልካም ዩቲዩብ የቀረበው ልጅ አልገባኝም። በእርግጥ እሱ ያን ያክል ያዙኝ ልቀቁኝ አላለም። አፈቅራታለሁ ለኔ ናት እንደዚህ እንደዛ አላለም። እውነቱን ለመናገር እውነት ስንፈርድ ማለት ነው። ግን መልካም ምን አስበሽ እንደሆነ እኔ አላቅም። ለምን ልጁን እንደምትነካኪው እኔ አላቅም። ማለት ያለፈ ነገር ያለፈ ታሪክ መነካካቱ ለምን አስፈለገ? ከዚህ ጋር ምንም ነገር እንደማይሆን የታወቀ ነው። አሁን ላይ ሀይሚ ያለችበት ቦታ ሌላ ነው። ያ የድሮ ታሪክ ያለፈ ታሪክ ነው። ከአሁኑ ጋር ማነካካት ምን ይሉታል? ምን አይነት ነገር መቀስቀስ ነው? እኔ የአሁኑ ይሄ አሁን መጣ የተባለው ልጅ እኔ ከሱ ጋር ፍቅር ይኖራቸው አይኖራቸው ምንም እኔ የማውቀው ነገር የለኝም። በእርግጥ ቪዲዮ እንደሚሰሩ ምናምን አውቅ ነበር በፊት አንዳንድ ቪዲዮ እናይ ነበር አደለ? እሱም እነ አብርሃም እነ ኤፍሬም ያውቃሉ። ነገር ግን እንዲህ የጠለቀ ፍቅር እንዳለ እኔ አላቅም፣ በዚህ እውቀቱ የለኝም። እና ደግሞ ልጁ አንዳንድ ነገር እየተናገረ የነበራቸው ነገሮች አሉ። ለወደፊት የምታዩት ነገር ነው፣ ያኔ እኔ ልክ ነው ትላላችሁ ምናምን እያለ ነበር። ምን ማለት ነው? ማለት ይሄ የሚያመለክተው አንተ እያልክ ያለው ብሩኬና ሀይሚ ፍቅረኛሞች አይደሉም እንደማለት ያክል ነው። እኔ እንደዛ ነው የተረዳሁት። ምክንያቱም ወሬ የጋድሞሽ ቢሆንም እኔ በቀጥታው እንደዚህ ነው የተረዳሁት። ማለት በኋላ ሁሉ ነገር ስታዩት ልክ ነው ብላችሁ እኔን ታመሰግኑኛላችሁ፣ እኔን ትደግፉኛላችሁ እያልክ ነበረና የእውነትን ፍቅር ካለብህ የእውነት ማፍቀራት ከሆነ እኔ ፍቅር ማንኛውንም ማፍቀር ይችላል። አዎ ፍቅር ማለት ያፈቀሩት ሰው ሲደሰት ማየት ግዴታ ከኔ ጋር ሁን ማለት የለብህም። ያን ነገር አክብረህ ነው የተቀመጥከው ይመስለኛል። እንደዛ ነው አባባለ ሁሉ ነገርህ እና ግን ደግሞ በመካከል ስትናገራቸው የነበሩ ነገሮች እኔ አልተመቹኝም። ምክንያቱም ለሰው እያስረዳ ያለው ምን አይነት ነገር እንደሆነ አልገባኝም። ሚስጥር ነገር ነው። እኔ ማንም እንዲያውቅ አልፈልግም። ልክ ሌላ በቃ የሆነ በጣም ትልቅ ነገር ያላቸው አድርገ ነው የምታወራውና ማንኛውም ሰው እኮ ከሰው ጋር ቪዲዮ ይሰራል፣ ምንም አይነት ነገር ፎቶ ይነሳል። እንዴ ከአድናቂዎቻቸው ጋርም እኮ ፎቶ ይነሳሉ፣ ቪዲዮ ይሰራሉ አደለ? ስለዚህ ያኔ አብራችሁ በጀማ ዝም ብላችሁ ቪዲዮ ስትሰሩ ነበር እንጂ ይሄን ያክል ፍቅር አላችሁ ብዬ አላስብም። ምናልባት አንተ ወደ ፍቅር ቀይረው ከሆነ እኔ እሱን አላቅም። ግን አሁን ላይ ሀይሚ በጣም ሰላም ነች፣ ጥሩ ቦታ ላይ ነው ያለችው። ብሩኬ ያገባታል አያገባትም የሚለውን ደግሞ ሁላችንም አብረን የምናየው ነው። ማለት ካገባት ደስ ይለኛል። እኔ መጨረስ አቃተኝ። ማርያምን ምን ትምህርት ሊሰጡ እንደፈለጉ እኔ አልገባኝም። ቤተሰብ መልካምም ደግሞ ተይ ማለት እኔ ብሩኬን ነው የምደግፈው፣ ከብሩኬ ጋር እንድትሆን ነው የምፈልገው። ነገር ግን ታሳዝነኛለህ ማለት ልጁን ወዴት እያመራሹ ነው? ልጁ ምን እንዲል ነው የፈለግሽው አንቺ ከዚህ ጋር ማለት ነው? በቃ የኔ ናት ብሎ ያዙኝ ልቀቁኝ እንዲል ነው የእሷ ነገር ራሱ እኔ ምንም ሊረዳኝ አልቻለም።